የፍልስጤማውያን ወገኖች ተረስተዋል። እንደምታዩት ልብ የሚነካና የሚያሳዝን ጉዳይ ነው። ሁልጊዜ የፍልስጤማውያን ሕዝብ ስቃይ ላይ ነው ያለው። ምናልባት ለፍልስጤም ምንድን ነው የሚያደርግህ ልትሉኝ ትችላላችሁ። ፍልስጤም ማለት የተከበረች ሀገር፣ የነቢያት ሀገር፣ የሶሃቦች ሀገር፣ የዓሊሞች ሀገር፣ ቤተል መቅደስ የሚገኝበት የመጀመሪያ የሙስሊሞች ቂብላ የነበረ አልአቅሷ የሚገኝበት ነው ፍልስጤም። ፍልስጤም ለብዙ ዓመታት በአይሁዶች እየተገፋች ትገኛለች። በገዛ ሀገራቸው ላይ እየተገፉ ይገኛሉ። ለፍልስጤም ሕዝብ ያላለቀሰ፣ ለፍልስጤም ሕዝብ ያላነባ፣ ለፍልስጤም ሕዝብ ያልተቆረቆረ ምን ታዲያ ምን ሙስሊም ነው ታዲያ? እንኳን እኛ አይደለም አውሮፓውያን ሀገሮች የእምነቱ አካል ያልሆኑ ሰዎች ለፍልስጤማውያን እየተቆረቆሩና ሰላማዊ ሰልፍ እየወጡ እየደሙ ይገኛሉ። የእምነቱ አካል ያልሆኑ ሰዎች ስለ ሰብአዊ መብት ብቻ ስለሚያሳስባቸውና ስለሚያሳዝናቸው ነው እንደዚህ የሚያደርጉት ማለት ነው። ስለዚህ እኛ በምን እናግዝ? ኢንሻአላህ እንደ ወንድማችን እንደ ሙባረክ እንደ ሙክታር የፍልስጤም ሀበሻዊነታችንን በትክክል በምንችለው እናድርግ። ለፍልስጤማውያን እንድረስላቸው።